እየሸጣችሁ ወላሂ አንተ መርካቶ ያለው ጉድ ጉድ ነው እንዴ? ጉድ ነው እንዴ? አንድ ኢማንተኛ ምትል መስጊድ ኢሳም አሰግድም ብትሰግድ እኮ አሪፍ እንትን ደግሞ ዳዋ ወተን ብንመጣ አሪፍ ነው የሚል ሰው ብር ላይ አባቴ ገንዘብ ላይ 95% መርካቶ የሚሰራ ሰው ሌባ ነው። ይዘው የሰው ሀቅ አለበት። በሰው ብር ነው የሚሰራው። ቦሱን ነው የምላችሁ የአራዳ ልጆች አፈር የሚበላው አለ እንደዚህ ተሸክሞ የሚውል ሰባት ምንድን ነው 10 ምናምን ፍራሽ ተሸክሞ ከላይ ሰው ነው የጫነው ሰው ነው የተሸከመው ወይስ ምናምን ብሎ እንዲህ ይሄ ነጭ ላብ ከቂጡ ነጭ ላብ እስኪያወጣ ድረስ የሚሰራ ሰው አለ። By the way እነሱን አይደለም እሺ እያወራ ያልኩት አሰሪው እላይ ጋር የተቀመጡት ግን ወላሂ አፈር የበሉ ኢማን የለ እምነት የለ። ራቤልና አንዋር መስጊድ አጠገብ ላጠገብ ሰው ጅብ ለጅብ ሲሄድ መርካቶ ያለ ወላሂ ላዚም ሲሄድ እኮ መርካቶ እኮ ነው ያለው። ድግምት እኮ ሰርቶ ሰው የሚያስጨልለው እኮ መርካቶ ያለ ሰው፣ ጓደኛ ለጓደኛ የሚበላለው እኮ መርካቶ ያለ ሰው። እኔ እኮ ከእሱ ጋር እኮ አልመቻችም። ምን ነው ስላ በብር ተነካክተን ይላል። መብቃቃትን ይኸውልህ ምን መሰለህ፣ አላህ ምን ይለቅብሃል መሰለህ፣ ብር እኮ ይሰጥሃል። አሁን መርካቶ ያለ ሰው እኮ ገንዘብ አለው። በሰውም ብር ይሁን በራሱም ይሁን በራሱ በሰው ብርም ቢሆን የሆነ ነገር እየገዛ እየሸጠ ምናምን እኮ ገንዘብ make ያደርጋል። ወላሂ ነው። ሁሌ ጥማት ላይ ነው ግን ያለው፣ ሁሌ ጥማት ላይ ነው። ስራ እንዴት ነው ስለ አይ ሰሞኑን ቀዝቅዟል ነው የሚልህ። ኧረ አልሐምዱሊላህ እየዘጋ ነው ዝጋራውን ማለቅ ምናምን አይልም። እንዲህ ስንቱ ቂጥ ለማስገባት አንተ አፈር የሚበላው በአንተ ብር እንዲህ ለመበልጸግ ከዚህ የተሳካለት ይመስላል። ሱቅ ይገዛል፣ እቃ ምናምን ያመጣል ምናምን ስታየው እዛው እዛው እኔ ከመርካቶ
አንቺ ልጅ በየቀን በየደቂቃ ነው እንደ የምትቀያየው?
ለምን?
አሁን ቅድም ሌላ ሰው ነው በፀጉርሽን አጎፍረሽ የት ሄደ ፀጉሩ?
ከላይ ወጥቼ አንቺን እያየሁኝ ነበር። ከዚያም በኋላ ገባሁኝ። አሁን
ቆይ ትተኛለሽ፣ ትበያለሽ፣ ትተኛለሽ።
አልበላም፣ ጠሮብኛል። የኔ ፍቅር አምስቴ ማገኘው አስሬም ለእናቴ ነው የምለው። አሁንስ ጠሮብኛል። ዛሬ ግን አልፎልኛል።
ቅድም ያው ለአንበሳ ሲገባልሽ አልነበረ?
አልሐምዱሊላህ አልሐምዱሊላህ። ከዚህ በኋላ ለራሴ ነው save የማደርገው። አመንሽም አላመንሽም እስካሁን ድረስ የለመንኩትን ወደ አፌ ሳልል ለቤተሰብ ነው የማደርገው። ታምኛለሽ?
እናትሽን እኮ በቲክቶክ አምጥተሻል እኮ፣ ማዘርን ሄደን መጠየቅ እንችላለን። አሁን እኮ ማሸታችን በቲክቶክ። እሺ፣ አሁን እስኪ አሁን ነጃት ምንድን ነው አሁን ጭንቅላትሽ ላይ አሁን ምንድን ነው በዚህ ሰዓት ሰው ልደትሽ ነው ወይ ሰርግ አለ ወይ ሀዘን ምን ጉድ ነው? ቆይ guys።
አኬ ቪዲዮ ልሰራ አኬን በደንብ አድርጌ ረግጬዋለሁ። እኔ ንግስት ነኝ ለአንተ ብዬ ቪዲዮ ሰርቼበታለሁ። መጥቶ ይቀጣል ባንቺ ፊት።
ኦ ለካ ሳይቀጣ ነው የወጣው።
አዎ አንበሳ 60,000 ነው 30,000 እያለ ተፖስተሻል ገብተሽ።
ማን የፖስተው? አንቺ የፖስተሽ? አዎ guys ቀውስ ናት እኮ። እኔ አሁን ነጃትን እኮ ቀውስ ናት እኮ። አይ ሁለተኛ ቃል ገብታለች እንደዚህ ከግለሰብ ነው የምጣላው ስላለች በቃ።
ይኸው 2000 ሰው አለ አንቺ ቤት። እኔ በጣም አመንሽም አላመንሽም አሁን አብሬ የምኖረው ከጎጃሞች ጋር ነው ብለሽ ታምኛለሽ?
ለጆከር ነሽ።
አመንሽም አላመንሽም አሁን የምኖረው ከጎጃሜ ልጆች ጋር ነው ብለሽ ታምኛለሽ?
የእውነት?
እናቴን ሳይ ቤቴን የሚያውቁት
ምን ያርጉሽ? ቆይ ምን ያርጉ? የት ይክተቱሽ? የት ይክተቱሽ?
ከዛ አንዱ ወጥቶ ምን አለ መሰለሽ ውስጧን አውቀዋለሁ ምናምን ብሎ ሲናገር በጣም ነው በራሴ ያፈርኩት። ምክንያቱም
ካጠየቅሻቸው ጎጃም
በቃ ይረዱኛል። በውስጥ መጥቶ ራሱ አንዱ በጣም ነው ያዘነው እና please ነጃት እስከ መቼ ድረስ ነው ሞኝነትሽ ምናምን ነገር ብሎ መከረኝ።
ግን ይቅርታ
እና እኔ አሁንም ቢሆን ከጎጃም ሕዝብ ጋር ችግር የለብኝም። ቆይ ኩፍይቴ ልልበስ እኔ በቃ መልክ ያለኝ ሁሉ እየመሰለኝ አይደለም።
ፀጉር ቀጥላል ትመጣ።
እናማ ምን ልልሽ ፈልጌ መሰለሽ የኔ ቆንጆ፣ እኔ አሁንም ቢሆን በቃ አጥፍቻለሁ፣ ይቅርታ ማህበረሰብ መንካት አለብኝ ብዬ አላምንም። ግን በቃ የሆነው ነገር ሁሉ ሆኗል፣ አይመለስም። ጎጃምን ተሳደብኩ ማለት ራሴን ተሳደብኩ ማለት ነው። ጎጃም ሲነካኔ ያመኛል። ወይኔ እናቴ እንዴት ነው የሚደረገው?
ያለመታደሌ አንቺዬ አልበላም አልጠጣም ብዬ $300 ገዝቼ የወፍ ጎጆ መስሎ ዝም አላለም መሰለሽ። ገና በ8 ቀኑ አልበላም አልጠጣም ብዬ $300 ገዝቼ የወፍ ጎጆ መስሎ ቁጭ።
ወይ ክርስቶስ!
ተበላሽ። Human hair ኡ comment አታንብቢ። ይህችን ቆሻሻ ለምን አስገባሻት? ቤታዮች አትመጥንሽም ለአንቺ እቺ ቦታው አይደለም ነው የሚሉሽ።
በሌላ ስልክ ያላሉ አንቺ ካለ ነገር አታውቂም እንዴ? አላሉም። ማርያም ማንም እንደዛ አላሉ።
እና በዚሁ አጋጣሚ ቤታዩ እኔ ይቅርታ፣ እኔ ማህበረሰብን እወዳለሁ፣ አከብራለሁ። ጎጃም፣ ጎንደር፣ ወሎ፣ ሸዋ እኔ አንድ አማራ እንደሆነ ነው የማምነው። ግን በቃ አትነካኩኝ። እኔ እብድ ነኝ ባለጌ ነኝ አይደለ? ተውኝ ለብቻዬ በቃ። እኔ ሲጀመር ፖለቲካ ውስጥ የለሁበትም። የኔ ቆንጆ አንጠልጥለው አሳልፈው የሰጡኝ ስጋዬ ደሜ ናት ብዬ አምኜ ነው ተዘርግቼ ውጭ ተይ እየተባልኩኝ ተይ ነጀት location ሽ ተልኮላቸዋል ውጭ ስባል እንዴ አሳልፋ አትሰጠኝም ስጋዬ ደሜ እኮ ናት ብዬ ቁጭ ብዬ ከወሎ ጎረቤት ይሻላል ባዶ ቤት ይባል የለ እንቺ
ነገር አታምጭብኝ። እዛው ራስሽን ቻይ ነጃት። እኔ እንተኛ አታነቃቅኝ። እኔ
ለማለት ፈልጌ መሰለሽ ቤታዮ እኔ አይደለም ከራሴ ስጋዬን ደሜን ጎጃምን ልነካ ከሌላ ብሔር ብሔረሰቦች ጋር ራሱ መነካካት አልፈልግም። አይደለም ደሜን ስጋዬን መንደሬ
ገባች። ኧረ ተይ እባክሽ እባክሽ አትበይ እንደዛ ነጃት፣ በክርስቶስ ይኸውልሽ፣ እኔ እኮ ነጃት፣ አንቺ እኮ እኛ ጋር ብትይ እኮ ችግር የለውም እኮ እርስ በርስ እኮ ብንባባል ጠላት አሁን አንቺ እንደዛ ስትይ ሌላ ደግሞ ሌላውን ሌላ ተቀብሎ እኛውን አንቺ ባለፈው እንደዚህ አድርገውናል እንዲህ አድርገውናል የምትያቸው ተቀብሎ ያንቺን አባባል ቢሉትኝ ነገ እኛ ልንናደድ ነው ወይ ነው እኮ ነጃት፣ ገባሽ? አሁን አንደኛው ተነስቶ
ኧረ የሆነ ጓደኛሽ ቤታዩ አሜሪካ ልውሰድሽ እንዴ ብላ የአሜሪካን ባንዲራ ቁጭ አርጋ የጥያቄ ምልክት
ለራሷ እባክሽ እዚህ እንደ ጅብ በቀን 50 ጊዜ ነው ወጥ ከነ ድስቱ ፍሪጅ ውስጥ የምታስገባ ምናምን ሰው ናት። ተያትኛውን እሷን ኑሯ ራሱ እዚህ ተመሰቃቅሏል። እኔም ብቻ አዳምጪኝ ምልሽን አሁን አዳምጪኝ። ይህን የመጨረሻ ነግሬሽ በላይነሽ ላይ ነው የምንሄድበት። አዳምጪኝ።
ወይኔ በላይነሽ እኮ ጥሩ ነው።
አንቺ ኦሮሞ ወይ ሌላው፣ ቆይ ስሚኝ፣ ሌላው ሰው ተቀብሎ ይህንን አንቺ ያልሽውን ቃል ቢናገር ለምን አሉን ምናምን ብለሽ መጮህ አትችይም። ራስሽ ነሽ የምትሰጫቸው የራስሽን ሰው አስጥተሽ፣ ከዛ ሌላ ሰው ተቀብሎ ሲሳደብ ለምን ሰደበኝ ብለሽ መጮህ የለብሽም። አትበሉ የሚባለው ለዚህ ነው። አትበይ። ምን ጉድ ነው?
አንድ ነገር ልንገርሽ ቤታዩ፣ እኔ ማለት ነው ምን ያክል በአማራነቴ እንደማልደራደር በባህር እየመጣ ነው እንግዲህ እዛ ቦታ ላይ ነፍስ አውጪ ነው ገባሽ? በሞት መካከልና በህይወት መካከል፣ በሞትና በምን መካከል ልበልሽ፣ በአጭር ቃል አንድ እግርሽ ጉድጓድ ውስጥ አንድ እግርሽ ውጭ ላይ ነው እና ከባድ ነው። የሆነ ህፃን ልጅ ነው ገና የ13 ዓመት ልጅ ምናምን ቢሆን ብሔሩን መናገር አልፈልግም፣ መቼም ይገባሻል። እናቴን ሳይ መቶ ውሃ ስጭኝ አለኝ። የለኝም አልኩት፣ የለኝም። ከዛ ትዝ ያሉኝ ሲጨፈጨፉ እናታቸው እናቱ ስር አርደው እና ህፃኑን ቁጭ አድርገውት እናቱን አርደውበት ምናምን በቃ እነዛ ናቸው የሚታዩኝ። እና ምን ለማለት ፈልጌ መሰላችሁ፣ እኔ አማራነቴ በአንድ አንበሳ አላገኘውም። የኔ ቆንጆ አማራ የሆንኩት መርጬ ሳይሆን ተመርጬ ነው። የኔ አማራነት ከአንበሳ በላይ ነው። ገባችኋ? ምናልባት አንበሳውን ላገኝ እችላለሁ ማንነቴን ክጄ፣ ግን የኔን አማራነት በአንድ አንበሳ ላገኘው አልችልም። የኔ አማራነት ከአንበሳ በላይ እንጂ ከአንበሳ በታች አይደለም። በዚያ ላይ ደግሞ እኔ በማንነት አልደራደርም። ማንም መጥቶ ከሰጠኝ ይቀበላለሁ። እኔ አልደብቃችሁም። ብዙ ስቃይና መከራ ያስተናገድኩ ሴት ነኝ። ብዙ ነገር ያስፈልገኛል። ግን በማንነት አልደራደርም። መጥቶ ከሰጡኝ ይቀበላለሁ። ማንነቴ እንዳለው ነው። እስኪ አንድ እኔ ነኝ ያለኝ ትግሬም ትሁን ኦሮሞም ትሁን መታ እስኪ አማራ ብላ ትሳደብና የዛኔ ዝም ልበል። አዎ አማራ ብላ ትስደበኝ፣ ከዚያም በኋላ እኔ ዝም ልበል። አይሰማም፣ አይሰማም። ድምጿ።